ውድ የሀገሬ ሕዝብ ሆይ፣ ዛሬ ከሃዲ ኢትዮጵያውያን ኢትዮጵያን ወግተዋታል። ኢትዮጵያ ያጎረሰ እጇ ያጠባ ጡቷ ተነክሷል።
ጥቅምት 24 2013 ዓመተ ምህረት የሰሜን እዝ ላይ ትንኮሳ በመፍጠር የተጀመረው የህወሓት ጥቃት የመከላከያ ሰራዊት የሰላም ማስከበር ሂደትና ነገሮች እየበረቱ ሲመጡ የአማራ ክልል ልዩ ኃይልና ሚኒሻ እንዲሁም ፋኖ በመቀናጀት በጥምር ጦር የሰላም ማስከበር ሂደቶች ባለፉት 2 ዓመታት ተከናውነው ነበር። በእነዚህ 2 ዓመታት ታዲያ በርካቶችን ደም ያፋሰሰ፣ የበርካቶችን ሕይወት የቀጠፈ፣ በርካቶችን ለአካል ጉዳት የዳረገ፣ የሀገርና የሕዝብ ንብረት ያወደመው ጦርነት በቃ ተብሏል። ለ10 ቀናት በአፍሪካ ህብረት አማካኝነት በደቡብ አፍሪካ ፕሪቶሪያ ከተማ ነበር ሲካሄድ የቆየው። በዚህ የስምምነት ውይይት ላይ አሜሪካ፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት የእጅ አዙር ጫና ለመፍጠር ጥረት ሲያደርጉ እንደነበር ለመታዘብ ተችሏል። ሌሎች የውጭ ኃይሎች በሚያደርጉት ጫና ስምምነቱ በመልካም አቅጣጫ እንዳይጓዝ የሚደረግ ሴራቸውን ሲተገብሩ እንደነበር ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎችም ባለስልጣናት ሲገልጹት መቆየቱ ይታወሳል። የአፍሪካ ችግር በአፍሪካውያን ብቻ መፈታት እንዳለበት የሚያምነው የኢትዮጵያ መንግስት ይህ የሚመጡ ጫናዎችን ትኩረት ሳይሰጥ የአፍሪካ ህብረት ለሚያከናውነው ተግባር ግን ቀና ምላሽ በመስጠት ባሳየው አቋም ለስምምነቱ ቀና ምላሽ በመስጠት በግንባር ቀደምትነት ተሳታፊ ሊሆን ችሏል። የሀገር መከላከያ ሰራዊት፣ የአማራ ክልል ልዩ ኃይል፣ ፋኖና ሚኒሻ፣ የአፋር ክልል ልዩ ኃይል፣ የአፋር ክልል ሚሊሻ እንዲሁም ደጀን ሆኖ የነበረው ህዝብ ሚና ወሳኝ ነበር። ባለፉት ጊዜያት በውጭ የሚኖሩ ሀገር ወዳድ ኢትዮጵያውያንና ዲፕሎማቶችም ዓለም አቀፉ ማህበረሰብ የሚያነሳቸውና የሚፈጥራቸው ውዥንብሮች ሳያናውጧቸው አፍራሽ ተግባራትን በመቃወምና የሰላም ጥሪ በማሰማትና የሰላም ማስከበሩን በመደገፍ ዛሬ ላይ ተደርሷል። አሁን ደግሞ የአፍሪካ ህብረት የአፍሪካውያን ችግሮች በአፍሪካውያን መፈታት ነው ያለባቸው በሚል መርህ የአፍሪካ ህብረት ልዩ መልእክተኛ የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ትልቅ ጥረት ሲያደርጉ ቆይተዋል። የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታና የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ሚናቸው የጎላ ነው። ለዚህ የሰላም ስምምነት የኢትዮጵያ መንግስት እንዲሁም የህወሓት አመራሮች በሙሉ ቁርጠኝነት በስምምነቱ መሳተፋቸው እያስመሰገናቸው ይገኛል። ያስመሰገናቸው ደግሞ አሁን የደረሱበት ስምምነት ጉዳይ ነው። የስምምነቱ ማዕቀፎች ጠለቅና ተንተን ተደርገው ተቀምጠዋል። አጠቃላይ ፈጣን የሆነ የተኩስ አቁም ስምምነት የማድረግ ሁኔታው ቁልፉ ነው ለሀገሪቱ ሰላም ሲባል። ህገ መንግስታዊ ስርዓቱ በትግራይ ክልል ውስጥ መልሶ ይቋቋማል። የፖለቲካ ልዩነት ከዚህ በኋላ በኃይል እንደማይፈታና ሁለቱም ኃይሎች ልዩነታቸውን በኃይል እንደማይፈቱ፣ የኢትዮጵያ መንግስትም ለትግራይ ህዝብ የደህንነት ዋስትና እንዲሰጥ በስምምነቱ ተቀምጧል። ይህ ማለት ከውጭ ጥቃትም ሆነ ከሀገር ውስጥ ኃይሎች ጥቃት እንዳይመጣ የመከላከያ ሰራዊት ለትግራይ ህዝብ የደህንነት ዋስትና ይሰጣል እንደማለት ነው። ተጠያቂነትም ይሰፍናል። ሰብአዊ መብት ጥሰት የፈጸሙ ሁሉ ተጠያቂዎች እንዲሆኑ ያስገድዳል። እርቅና የተበጠሱ ማህበራዊ ልዩነቶችን የማጥበብ ተግባራቶች መከናወናቸው በማዕቀፉ ከተነሱ ነጥቦች መካከል ይገኛል። የፖለቲካ ልዩነቶችን ለመፍታት ሁሉም ወገኖች ቁርጠኛ ይሆናሉ። አጠቃላይ ማዕቀፉ እነዚህን ነገሮች ሁሉ ነው በትንታኔ የሚያስቀምጠው። በመርሆቹ ህወሓት አጠቃላይ የኢትዮጵያን የግዛት አንድነት አምኖ መቀበሉ ላይ ትኩረት ሰጥቷል። ሰብአዊ መብቶችና የግለሰቦች መብትም እንዲከበሩ ተስማምቷል።
የአፈጻጸሙን ጉዳይ ስንመለከት ስምምነቱ በሰፊው የተኩስ ማቆም ጉዳይ ላይ ትኩረት ቢያደርግም በስውርና በግልጽ ግጭት የሚፈጥሩ ሁኔታዎች ሁሉ እንደሚቆሙም ያትታል። አድመኝነትና ተቋማት ላይ ችግር መፍጠር ሁሉ እንዲህ አይነት መሰል ችግሮች እንዳይፈጠሩ በስምምነቱ ተካቷል። የኢትዮጵያ መንግስት የአየር ጥቃት አያደርግም። በቀጥታም ይሁን በተዘዋዋሪ ግጭት መፍጠር ተከልክሏል። ከውጭ ሀገራት ጋር ተባባሪ መሆንና ጥቃት መፈጸም፣ ይህ ማለት ደግሞ በትግራይ ክልልም ሆነ በሌሎች የሀገሪቱ አካባቢዎች ጥቃት መፈጸም ለማቆም ከስምምነት ላይ ተደርሷል። ሌላኛውና ዋነኛው የፕሮፓጋንዳ ጦርነትና የጥላቻ ንግግር የማቆም ጉዳይ ነው። ሁለቱም ወገኖች በዚህ ጉዳይ ተስማምተዋል። ይህ በማህበራዊ ሚዲያም ጭምር እንዳይኖር ነው ከስምምነት ላይ የተደረሰው። የፖለቲካ ልዩነቶች በውይይት ብቻ እንዲፈቱ፣ የፌዴራል መንግስቱ በመቀሌና በሌሎችም የትግራይ ክልል አካባቢዎች ያሉ ተቋማትን ሙሉ በሙሉ በመቆጣጠር የፌዴራል መንግስት ንብረቶች በሙሉ እንደሚረከብ፣ የመከላከያ ሰራዊትም በፍጥነት ከህወሓት የጦር አመራሮች ጋር በመነጋገር በመቀሌ ሰላም የማስከበር ስራውን ይሰራል። የመንግስት ተቋማትንም ተረክቦ ይቆጣጠራል። የአየር ማረፊያዎችም የሆኑ አጠቃላይ የፌዴራል ተቋማትን መከላከያ ሰራዊት ነው ተረክቦ የሚቆጣጠራቸው፣ ማለትም የሚጠብቃቸው፣ ለትግራይ ህዝብም ዋስትና በመስጠት ጭምር። ትጥቅ የመፍታቱ ጉዳይ ላይ ትጥቅ የፈቱ ሰዎችን መልሶ ወደ ማህበረሰቡ እንዲቀላቀሉ የተሃድሶ ስልጠና መስጠት የኢትዮጵያ መንግስት ተግባር ይሆናል። የኢትዮጵያ መከላከያ ሰራዊትና የህወሓት የጦር አዛዦች ተነጋግረው በጥቂት ቀናቶች ውስጥ ትጥቅ የመፍታትና የማስፈታት ስራ ይሰራል። ከዚህ በኋላ አንድ የመከላከያ ኃይል ብቻ ይኖራል። በዚህ ደግሞ ህወሓት የተስማማበት ዋነኛው ነጥብ ነው። ከባድ የጦር መሳሪያዎችን በመቀጠልም መለስተኛና አነስተኛ የጦር መሳሪያና ትጥቅ በመፍታት ለመከላከያ ሰራዊት የማስረከብ ሂደት ነው የሚቀጥለው። ይህ በ10 ቀናት ውስጥ እንደሚፈጸም ተነግሯል። በስምምነቱም ሰፍሯል፣ በፊርማም ጸድቋል። ስምምነቱ በተፈረመ በ30 ቀናት ውስጥ ሙሉ ለሙሉ የህወሓት ታጣቂዎች የያዙትን መሳሪያ አስረክበው ማጠናቀቅ እንዳለባቸውም ሰፍሯል። ይህ በህወሓት አመራሮች የጸደቀ ስምምነት ወይም የተስማሙበት ዋነኛው ሐሳብና አጀንዳ ነው። የሚበተነው የህወሓት ሰራዊት የት ይሄዳል የሚል ጥያቄ እዚህ ጋር ሊነሳ ይችል ይሆናል። የሚበተነው የህወሓት ሰራዊት በሚሰጠው የተሃድሶ ስልጠና እንደ ፍላጎቱና እንደ ክህሎቱ በተለያዩ ተቋማት እንዲቀላቀል የማድረጉ ስራ ዋነኛው ተግባር ነው። ይህንን ደግሞ መንግስት የተሃድሶ ስልጠና ከሰጠ በኋላ የሚተገብረው ተግባር ይሆናል ማለት ነው። ሌላኛው በራስ መተማመን መፍጠር ሲሆን ህወሓት የፌዴራል መንግስት የፌዴራል ተቋማትንና የሀገሪቱን ዓለም አቀፍ ድንበሮችን እንደሚቆጣጠር እውቅና ይሰጣል። የፌዴራል መንግስት እነዚህን ማድረጉ ላይ ኃላፊነት አለበትና ህወሓትም ይህንን ተስማምቷልና በየትኛውም ሁኔታ ከሚገኙ ታጣቂ ኃይሎች ጋር ህወሓት ግንኙነት መፍጠር የለበትም። እነዚህን ታጣቂዎች መርዳት አይኖርበትም። በሀገር ውስጥ ለምሳሌ ያህል ኦነግ ሸኔም ይሁን ሌሎች የተቃዋሚ ኃይሎችን ህወሓት መርዳት፣ መደገፍ፣ ማገዝ የለበትም፣ አይኖርበትም። ለዚህም ስምምነቱን አጽድቋል። ከዚህ በኋላ ህወሓት የሰራዊት ምልመላ ማካሄድ አይፈቀድለትም። ለሰራዊት ስልጠና መስጠትም አይችልም። እነዚህን ነገሮች ሁሉ ተቀብሏል። ከውጭ ሀገራት ጋርም ህወሓት ምንም አይነት ግንኙነት አይፈጥርም። ከዚህ በኋላ ከውጭ ሀገራት ጋር ግንኙነት የሚፈጥረው የኢትዮጵያ መንግስት ብቻ ነው። ከውጭ ኃይሎች ጋር ስምምነት ፈጥሮ የኢትዮጵያን የግዛት አንድነት ማስደፈር እንዳይችል ስምምነቱ ወሳኝ ነጥብ አስቀምጧልና። መንግስትን በኃይል ለመገልበጥ የሚደረግ ሙከራ ካለ በሙከራው እንዳይሳተፍም በስምምነቱ የተደረሰበት ሌላኛው ነጥብ ነው። እንግዲህ በመላው ትግራይ ክልል በአጭር ቀናት ውስጥ አሁን ያለው የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው ጊዜያዊ አስተዳደር ተቋቁሞ በሚዋቀረው ጊዜያዊ አስተዳደር ውስጥም የትግራይን ህዝብ የሚወክል አካል ነው የሚሳተፈው። የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚዋሰኑ ድንበር አካባቢዎች ደህንነትና ሰላምን የሚያረጋግጥ ስምሪትም የሚያደርግ ይሆናል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ በሙሉ ተቀብሎ ይንቀሳቀሳል። ለተግባራዊነቱም ህወሓት ምንም አይነት እንቅፋት እንደማይፈጥርም የተስማማበት ዋነኛና ቁልፍ አጀንዳ አንዱ ነው። የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች በማህበራዊ አገልግሎት፣ ጤና፣ ትምህርት እንዲሁም መሰረተ ልማቶች እንዲጀመሩ ሁኔታዎችን ያመቻቻል፣ ተግባራዊነታቸውንም ያረጋግጣል ተብሏል። ለዚህም አዎንታዊ ምላሽ ተሰጥቷል። እነዚህና እነዚህን መሰል ጉዳዮች የድርድሩ ጥልቅ ሐሳቦች ናቸው። አሁን ድርድሩ ከስምምነት ደርሶ ስምምነቱን ሁለቱም የህወሓት አመራሮችም ሆነው የፌዴራል መንግስቱ አመራሮች ከስምምነት ደርሰዋል። ስምምነቱን ተፈራርመዋል። ቀጣይ ወደ ተግባር ነው የሚያመራው። በተግባር ውስጥ የሚያጋጥሙ ጉዳዮች ምን ምን ይሆኑ የሚለውን ደግሞ ተግባራዊ እንቅስቃሴ ሲጀመር በመረጃዎቻችን ወደ እናንተ የምናደርሳቸው ጉዳዮች ይሆናሉ። ሰላም።